የተወደዳችሁና የተከበራችሁ ክቡራን ኢትዮጵያውያን እንደምን ሰንብታችኋል? እንደምንስ ቆያችሁ? ክፍል ሁለትን በራሙኤል የተሰራውን መርሃ ግብራችንን ይዘንላችሁ መጥተናል። አብራችሁን ትከታተሉ ትቆዩን ዘንድ ክፍል አንድን ያልሰማችሁም ሰምታችሁ ክፍል ሁለትንም እና የመጨረሻውን እንድትሰሙ በአክብሮት ጋብዘናችኋል። ቤተሰብ ያልሆናችሁ subscribe እያደረጋችሁ እንዲሁም ደግሞ የደውል ምልክቱን እየተጫናችሁ ቤተሰብ ትሆኑ ዘንድ በየጊዜው የምንለቀው ወደ እናንተ ደርሶ ትማሩበት ዘንድ ነውና subscribe እያደረጋችሁ አብራችሁን እንድትሆኑ እንጋብዛለን። ሌላው አስገራሚና ሲሳይ ትኩረት ሳይሰጠው ረስቶት የነበረው አሁን ግን ግልጽ የነበረው የባለ ታሪኩ ጽሑፍ እንደሚያትተው የአይሁዳውያን ንጉሥ የነበረው ገናናው ሰለሞን ቤተ መቅደሱንና ቤተ መንግስቱን ያስዋበባቸው በእጅጉ ባለጸጋ ያደረጉት የከበሩ ድንጋዮችና ማዕድናቶች ያስቆፈርባቸው የነበሩ ስፍራዎች እስራኤል ውስጥ እንዳልሆነ ይታወቅ ነበረም። ይህንን ተከትሎ በርካታ ምሁራን ስፍራው ምስራቅ አፍሪካ ውስጥ እንደነበረ ተናግረዋል። በዚህ ጭብጥ ላይ ተመስርቶ በፊልሞች ተሰርቶ እንደሚታወቀው ጣሊያኖች ይህንን ግምት ይዘው የሰለሞን የማዕድናት ማውጫ ሰሜናዊ ኢትዮጵያ እንደሚሆን አምነው ነበረም። ከዚሁ ጋኔኑ ከሌላ ምንጭ ያገኙት ኢትዮጵያ ውስጥ ነው የተባለው የሰለሞን የከበሩ ማዕድናት ማውጫ ስፍራ አመላካች ካርታ በአክሱም ሐውልት ጫፍ ላይ ሰፍሯል የሚል ነበረም። በዚህም መሰረት ከጣናው ድብቅ መናፍስት እስረኛ በተጨማሪ የአክሱም ሐውልትም የፍለጋውን ትኩረት አገኘም። ወረራው ሙሉ በሙሉ ሳይጠናቀቅ በጣም ፈጣንና ውድ በሆነ ኦፕሬሽን ካርታው አለበት የተባለበት የአክሱም ሐውልት ተነቅሎ ወደ ሮማ ተጓጓዘም። ይኸውም ትርክት እንግሊዞችም ደርሷቸው ኖሮ ሐውልቱ ወደ ሮማ መወሰዱ በእጅጉ አንገብግቧቸው እንደነበረ የታሪክ ጸሐፊዎች በግርምት ዘግበውታል። ሐውልቱ ወደ ሮም ተወስዶ ለሽፋን የከተማው ውበት እንዲሆን ከተተከለ በኋላ ከሐውልቱ የላይኛው ጫፍ አካባቢ የነበረውና ምስጢራዊ ካርታ ነው የተባለው ጽሑፍ እንቆቅልሹ ገና ሳይፈታ ጽሑፉ ያለበትን ለይቶ መብረቅ አነጎደው። የጣሊያኖችም ምኞትና ልፋት ከንቱ ሆነ። የካርታው እንቆቅልሽም ሳይፈታ ለዘላለም በዚያው ጠፍቶ ቀረም። ከዚህ በኋላ ሐውልቱ ለጣሊያኖቹ እንክብካቤ የማይሰጠው ተራ ድንጋይ ነበረም። ይህ ሁሉ ድርጊት የጣሊያኑ የታሪክ ጸሐፊ እንዳለው ምናብ የፈጠረው ፊልም አይደለም፣ ጣሊያኖች የሰሩት የከሸፈ ታሪክ እንጂ። ሐውልቱም የእናት ሀገሩ ምስጢር ለባዕድ አሳልፎም ሳይሰጥ በቅን ኢትዮጵያውያን ጥረት ወደ ሀገሩ ተመለሰም። ይህም አቧራ የለበሰ ታሪክ ኢትዮጵያውያን እንደ አቤሜሌክ ለዘመናት ካንቀላፉበት ሲነቁ የሚያረጋግጡበት ጊዜ ሩቅ አይመስልም። ሲሳይ ይህንን ሁሉ በምናቡ እያሰበ ብዙ ጊዜ መቆየቱንና ጋኔኑም ከፊቱ መቆሙን ሁሉ ረስቶ ነበረም እና ምን ልታዘዝ ገትራኝ ቀረ እኮ አለው። ይገርማል አለና ሲሳይ ታዲያ አሁን እኔ የማዘን ሁሉ ትፈጽማለህ ማለት ነው አለው። አሁን ፍርሃቱ ተወግዶለት ተረጋግቶ እንደ ቀልድ ነው የሚያወራው። የታመመ አላድንም፣ የሞተ አላስነሳም አለ። ታዲያ ሰዎች ያንተ ወዳጅ ከሆኑ ጠንቋዮች ሲሄዱ ድነናል፣ ተፈውሰናል የሚሉት ለምንድን ነው አለው። እንዴ እኔ ለምን ብዬ ነው የማድናቸው? እርግጥ ከእኔ ጋር እንዲቆዩ የልብ በሽታውን በሳምባ ነቀርሳ፣ የወገብ ሕመምን በእግር ቁርጥማት፣ አእምሯዊ ተቃውሰውን በደም ምታት ልቀይር እችላለሁ አለና አሽካካ። እሺ ከዛ ውጪስ አለው ሲሳይ። እከሌን ቤቱን አራቁተው ትዳሩን በጥብጠው ዓይኑን አፍጥጠህ ጥርሱን አግጥጠህ አንፈራፍረው ብትል አደርግልሃለሁ። ዕድሜ ቀጥል አትበል እንጂ ዕድሜ አሳጥር ብትል አደርገዋለሁ። ከፈለግከው ሰው ቤት የተቦካ ሊጥ የተጋገረ እንጀራ አምጣ ብትል፣ ውሃ በወንፊት ቀድተህ እንጨት በነፋስ አስረህ አምጣ ብትል አደርጋለሁ። በደመና ጭነህ የፈለግከው ስፍራ አድርሰኝ ብትል አደርስሃለሁ። ሀብት ንብረት ስጠኝ ብትል የዓለምን ሀብት አጎናጽፍሃለሁ። አንተ ከኔ እኔ ከአንተ እስካልተለያየን ድረስ በሀብት ብትንበሸበሻለህ አለ። እንዴ ከተለየሁስ? አለ ሲሳይ። ያን ጊዜ መለመላህን ትቀራለህ፣ መናጤ ድሃ ትሆናለህ አለ። ይሄማ እስረኛ አደረግከኝ ማለት አደል አለው። አዎ።
እኔም የአንተ እስረኛ አንተም የኔ እስረኛ ሆነን ተቆራኝተን እንኖራለን ስጋ መቃብር እስኪገባ ድረስ። አንተ ከእኔ የሚለይህ ምንድን ነው? አለ ሲሳይ። አንደኛ ይህንን እጽና ጽሑፍ ለሌላ ሰው ስታስተላልፍ፣ ሁለተኛ ጽሑፉንም እጹንም ይዘህ የማልፈልጋቸው ሰዎች ጋር የምትውል የምታደር ከሆነ አለው። የመጀመሪያው ገብቶኛል፣ ሁለተኛው እነማን ናቸው? አለ ሲሳይ። መስማት የማልፈልገው ስምና ውዳሴ አለ። ያንን የሚደግሙ በዚያ ደጋግሞ የሚጸልዩ ኃይሌንና ጥበቤን በሙሉ ፈዛዛ ያደርጉታል። እንኳን ልታዘዝህ ራሴንም ማንቀሳቀስ አልችልም አለ። ለፈጣሪ ያደሩ ቅዱሳንን ማለትህ ነው አለው ሲሳይ። ስም አትጥራ። አዎ አለ ሲሳይ። እርሱ ከተቀመጠበት ራቅ ብሎ በንፋስ የወደቀ ዕድሜ ጠገብ የዶጋ ዛፍ ቀደም ብሎ ተመልክቶ ነበረም። የዛፉ ውፍረት አንድ ረጅም ሰው በእቅፉ የማይሞላው ሲሆን ቁመቱ ወደ 30 ሜትር የሚጠጋ ነበረም። በቅርቡ በንፋስ ተገፍቶ እንደወደቀ ልምላሜ ካልተለያቸው ቅጠሎቹ ይታወቃል። ይህንን አስታውሶ እስኪ በደግ ነገር ልፈትነው አለና ያንን የወደቀ ዛፍ አንሳና ትከለው፣ ስሩንም አፈር አልብሰው አለው። ከመቅጽበት ቀጭን በትር ከመሬት አንስቶ እንደማቆም ያህል ያንን ግብዳ ባለ ግርማ ዛፍ አንስቶ ተከለው። እንዴ ይሄ ነገር እኮ ብዙ ሀብትና ንብረት ሊያጎናጽፈኝ ይችላል ማለት ነው አለ ሲሳይ። ብዙ የመፈተኛ ሥራ ሊሰጠው አሰበና ከውስጡ የሚታገለው ሌላ መንፈስ እንዳለ ሲያውቅ ተወው። ሕሊናው ውስጥ ከፍተኛ ግፊት ይሰማዋል። ልቡ አሁንም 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 መካነ ሕርመትን ይቃትታል። እንዲህ ያለ ስሜት ተሰምቶት አያውቅም። ወዲያው የሆነ ነገር ማድረግ እንዳለበት ትዝ አለውና ፈገግ ብሎ የተነፈሰውን የመኪና ጎማ እንደነበረ አድርግልኝ አለው። ከመቅጽበት ቱስ የሚል ድምፅ ተሰማም። ሲሳይ አሻግሮ ሲመለከት የተነፈሰው ጎማ በአየር ተሞልቷል። ወይ ጉድ ብሎ እየተደነቀ ሳለም አሁንም የሆነ ስሜት እንዲሄድ በኃይል ሲገፋፋው ይታወቀው ነበረም። ወዲያው የመመለሻውን ድጋም ያለበትን ገጽ ገለጠና ሲደግም በጢስ አምሳል በኖ ቅርናቱን ትቶ ሳጥን ውስጥ ሲገባ ታየው። የሚገርመው ሳጥን ውስጥ ሲገባ እንጂ ከገባ በኋላ የሚታይ ነገር አለመኖሩ ነው። መጽሐፉንና እጹን ሳጥን ውስጥ መልሶ አስገባና ከድኖ ወደ መኪናው አመራ። ጎማውን በደንብ አስተዋለው። እንደ ሌሎቹ ጎማዎች በስርዓት በአየር ተሞልቷል። የሆነ ተንኮል ሰርቶ ገደል እንዳይጨምረኝ እያለ በሩን ከፍቶ በአንድ እጁ ይዞ በቀስታ እየነዳ መንገዱን ቀጠለም። ከዋናው መንገድ ተገንጥሎ ወደ site 9 ከመሄዱ በፊት የላከው ጎማ እስኪመጣለት መጠበቅ ያዘም። ያደረገውንና የሆነውን እያስታወሰ ቅዱሳኖቹ እና አባ ያደረጉትን ቢያውቁ ምን ይሉ ይሆን እያለ፣ በሌላ በኩል ይህ ነገር ከክፉ ሰው እጅ ቢገባ ምን ሊያደርግ እንደሚችል እያሰበ ሲጨነቅና ሲጠበብ፣ በመሃሉ ደግሞ እንኳን መጣሁኝ እያለ በሐሳብ ሲባዝን ቆየ። ከ40 ደቂቃ በኋላ አውቶቡሱ መጥቶ ጎማውን ተረክቦ ጉዞውን ቀጠለም። ከቀኑ ወደ 9 ሰዓት አካባቢ ሆኖ ነበረ። መካነ ሕርመት ሌሊቱን ሙሉ ከወትሮው ለየት ያለ ጸሎት ሲደረግ ታድሯል። ጠዋት እስከ ረፋድ ድረስ ዳዊት 40 ጊዜ ተደግሟል። ስርዓተ ቅዳሴው ተጠናቆ ገድላት እየተነበቡ ሳለ ታላቁ አባት አባ መዝገበ ሥላሴን በጥቅሻ ጠርተው በጆሮአቸው የሆነ ነገር ሹክ አሏቸው። አባ መዝገበ ሥላሴ መስቀላቸውንና መቋሚያቸውን ይዘው የሆነ ነገር በግራ ኪሳቸው ከተው በደን ውስጥ ባለው ቀጭን መንገድ ወደ ማርገጃው እያዜሙ ወረዱም። ብዙም ሳይቆይ ከወደ መንደሩ ከታች ማርገጃው አካባቢ ውታ ተሰማ። ሲሳይ site 09 ደርሶ ከተለመደው ቤት ታዛ ላይ መኪናውን አቆመም። የመዳብ ሳጥኑን ይዞ ወደ ቤተ ክርስቲያኑ አቅጣጫ ትንሽ እንደተራመደ ሜዳው ላይ ሲደርስ ድንገት ድብልቅልቅ ያለ ውታ ሰማም። መጀመሪያ ሳጥን ውስጥ መስሎት ነበረ። ቆይቶ ዙሪያውን እየዞረ በተለያየ አቅጣጫ እውታው ቀጠለም። ሕዝቡ ከእያለበት ግማሹ ዱላ፣ ግማሹ ደግሞ መሳሪያ ይዞ፣ ግማሹ ባዶ እጁን ይተም ጀመረም። አዛውንት፣ ወጣት፣ ሕፃናትና ወንድ ሴቶች፣ ከቤትና ከመስክ የቀረ ሰው ሁሉ ያለ አይመስልም። አይዞህ ደርሻለሁ ይላል እዚያ ማዶ ያለው አርሶ አደር። በቃ ሕዝቡ ቅርስ የተዘረፈ ስለመሰለው ወይም ሰው የተገደለ ስለመሰለው በሚገርም ፍጥነት ሜዳው በሰዎች ተሞላ። ሁሉም ሲደርስ ግን የፈረደበት ሲሳይ የመዳብ ሳጥን ይዞ ደንዝዞ ቆሟል። ከቤተ ክርስቲያኑ ቅርስ ዘርፎ ሊወጣ ሲል የተያዘ ሌባ መስሎት ከርቀት የሚመጣው ሰው ደርሼልሃለሁ፣ አይዞ ያዘው እንዳያመልጥህ ይላል። እንደ ዕድል ሆኖ መጀመሪያ የደረሱት ሰዎች ሲሳይን ከዚህ ቀደም የሚያውቁት መሆኑ በጀ እንጂ ማን እንደሆነ ሳይታወቅ እንደ እባብ ሜዳ ላይ ተቀጥቅጦ በሞተ ነበረም። ቀደም ብለው የደረሱት ሰዎች እንደ ሲሳይ ግራ ገብቷቸው ቆመዋል። አስጥሉኝ ይላል ድምፁ። አንዴ መሬት ውስጥ የሆነ ይመስላል፣ ሌላ ጊዜ አየር ላይ ያለ ይመስላል። አንዴ በምዕራብ አንዴ በሰሜን፣ ብቻ ቦታ እየቀያየረ እሪታውን አቀለጠው። ምንድነው? የምን ጉድ ነው እሱ ይባባላል። ሰው ግራ በመጋባት የሚጮኸው የሚለፈልፈው አይታይም፣ ይሰማል እንጂ። ጎበዝ፣ ይሄ ነገር ጋኔን ነው እንዴ አለ አንዱ። የለም ቆሌ ነው አሉ አንዲት ደሳሳ መነኩሴም። ወዲያው አንድ ሽማግሌ ጥይት ተኩስማ አሉት አንዱን መሳሪያ የያዘ ሚኒሻውን። የያዘውን አብራራው ጠመንጃ አቀባበለና ወደ ሰማይ አስተካከለና ነብረቅ አደረገው። ዱዋ አለ። ሁሉም ነገር ጸጥ ረጭ አለ። ድገም አሉት። ከወዲያ ጥግ አጭር ምንሽር የያዘ አቀባበለና ድብልቅ አደረገው። እሰይ አለ ብዙ ሰው። አካባቢው ጸጥ ረጭ አለ። ወዲያውኑ አባ መዝገበ ሥላሴ ከደኑ ውስጥ ወጥተው ከተሰበሰበው ሕዝብ ውስጥ ደረሱና አይዟችሁ ቀላል ነው አሉ። ሁሉም ሰው እሳቸውን ሲያይ ተረጋጋም። በአራቱም ማዕዘን በመስቀላቸው ባርከው አቡነ ዘበሰማያትን አድርሰው ሕዝቡ መስቀላቸውን ለመሳለም ይራኮት ጀመረም። ሕዝቡ ተሳልሞ ሲያበቃ አንድ በአንድ ወደ ቤቱ መሄድ ጀመረም። ሲሳይ ከድንዛዜው ብዙም አልነቃም ነበረም። አጋንንት አምጥቶ ሰላማዊውን ሰፈር ቅዱሱን ደብር ጸጥታ በማደፍረሱ ኀፍረቱ እንዴት ሊለቀው ይችላል? አባ ጠጋ አሉና ኃይለ ጊዮርጊስ አንተ ጉደኛ አሉና አቅፈው ሳሙት። ከእቅፋቸው ባይወጣ በወደደ ነበረም። ቀና አደረጉትና መስቀላቸውን አሳለሙት። አይዞህ በል እንሂድ አሉና እሳቸው ከፊት እርሱ ከኋላ ሆኖ ሳጥኑን ይዞ ተከተላቸው። ዳገቱን ጨርሰው ወደ ቤተ ክርስቲያኒቷ ሲቃረቡ አባ ወደ ሕንፃ ቤተ ክርስቲያኑ መግባት ትተው ወደ ቀኝ ታጥፈው ወደ ትልቁ የልዑል ዛፍ አመሩም። ትልቁ አባት ከዛፍ ስር ቆመው ግራና ቀኝ ቆመው በአባቶች ታጅበው ጸሎት እያደረሱ ደረሱ። ሲሳይ ትልቁን አባት ለመሳለም ወደ እሳቸው ሲያመራ ሳጥኑን ከእሱ አድርገው አሉት አንድ አባት። እንደተባለው ከማኅበሩ ፊት ለፊት አስቀመጠና ወደፊት ራመድ ብሎ ጫማቸውን ለመሳም ጎነበስ ሲል ወደ ኋላ ሸሸት አሉና በእጃቸው ቀና አድርገው ከመስቀላቸው ባረኩት። ሌሎቹ ጸሎቱን አላቋረጡም ነበረም። ግማሽ ሰዓት ያክል ጸሎት ከተደረገ በኋላ ሳጥኑን አባ መዝገበ ሥላሴ እንዲከፍቱት ተደረገም። ትልቁ አባት በበትረ መስቀላቸው አማተቡና ከመሬት አፈር ዘግነው እንደ መርጨት ሲያደርጉ እንደ ጭስ ትጉልል አለና ከሳጥኑ ወጥቶ ትልቅ ቀንድ ያለው አስፈሪ ዘንዶ መስሎ ቆመም። አካባቢውን እንደ መገላመጥ አለና ከአስፈሪ ድምፅ ጋር የእሳት ነበልባል የሚሆን ከአፉ ለቀቀም። ሲሳይ ደንግጦ ከአባ መዝገበ ሥላሴ ተጠለለም። እንዲህ ያለ አስፈሪ አውሬ እንኳን በውኑ በፊልምም አይቶ እንኳን አያውቅም። ቅድም እርሱ ሲጠራው በአሁኑ አይነት ተገልጦለት ቢሆን ኖሮ እዛው በፍርሃት ሊሞት እንደሚችል ሲያስብ ዘገነነው። ከሲሳይ በስተቀር የተሸበረ ወይም ከቦታው የተነቃነቀ አልነበረም። ታላቁ አባት ድጋሜ በመስቀላቸው ሲያማትቡበት ተቀየረና ራሙኤል እጅና እግሩ በሰንሰለት በታሰረ ሰው አምሳል ቆመም። ድጋሜ ሲያማትቡበት ይጨስ ጀመረም። እጅግ የሚያስጠላ ጠረን አካባቢውን አናወጠው። አካባቢው ቀረና ደግመው ሲያማትቡበት መለፍለፍ ጀመረም። እንዳታሰቃዩኝ፣ እንዳታቃጥሉኝ አመድ ልሼ ትቢያ ለብሼ ከእግራችሁ ስር ልኑር አለ። ብርሃን ከጨለማ ጋር ምን ኅብረት አለው? አሉት ትልቁ አባት ግርማ ሞገስን በሚያንቀጠቅጥ ቃል።
በተለመደው ባለግርማው አነጋገራቸው ውሃ ቀዳለሁ፣ እንጨት እሰብራለሁ፣ ድካማችሁን ጉልበታችሁን እቀንሳለሁ አለ። መውጣት መውረዳችን ድካማችን የጽድቃችን ተስፋ ነው አሉት። የዚህን ዓለም ጥበብ ምስጢር ልግለጥላችሁ አለ። የጥበብ ሁሉ መጀመሪያ እግዚአብሔርን መፍራት ነው ብለው በተናገረው ቃል ሌላ ቃል አውጥተው አንደበቱን ጸጥ እንዲል አደረጉት። እሺ በስተውጭ ሆኜ ቅጥር አጥር እጠብቃለሁ አለ። በጣም የተጨነቀ መሰለም። የሚጠብቀን ትጉህ እረኛችን አማኑኤል አያንቀላፋም አሉት። ጠላቶቻችሁን ልጣልላችሁ፣ የሚቃወሟችሁን ሁሉ አፋቸውን ልዝጋላችሁ አለም። ከስጋና ከደም ጋር ጸብ የለንም አሉት እሳቸው። እሺ ባህር አሻግራችሁ ጋራ አሳልፋችሁ ስደዱኝ አለ። በጣም ሲጨነቅ የሚጨስ ይመስላል። በዓለሙ ያለ የሰው ልጅ ሁሉ በመድኃኒታችን በክርስቶስ ደም ተዋጅቷልና ልትሄድባቸው አይገባም አሉት። እሺ ከሰው ሳልደርስ በአየር ልብነን ወይም በምድር ዳርቻ ልኑር አለ። ለድል አድራጊው ንጉሣችን ክርስቶስ ሰማይ ዙፋኑ ምድርም የእግሩ መረገጫ ናት አሉት። እሺ የት ልሂድ አለና ጮኸ። ጭራሽ እንደ ኩበት ጭስ ይጨስ ጀመረም። ከጭሱ የሚወጣው መጥፎ ጠረንም አካባቢውን እንዳለ አበላሸው። የአምላካችን የፀሐይ ጽድቅ ኢየሱስ ክርስቶስ የፍርድ ቀን እስክትደርስ ወደ ጥልቁ ጨለማ በርባኖስ ትወርዳለህ፣ በዚያ ማንንም እንዳታስት ታስረህ ትኖራለህ አሉና በትረ መስቀላቸውን 3 ጊዜ ከፍ ዝቅ አድርገው እርሱ ከቆመበት አንጻር ወደ መሬት ሲያመለክቱ ድንገት መሬቱ ተከፈተም። ዋይ ብሎ እየጮኸ ቁልቁል ሲወርድ ኩኩኩ የሚል የገደል መናድ አስፈሪ ድምፅ ይሰማ ነበረም። መሬቱ ተናወጠ። ዛፎች ግራና ቀኝ ተወዛወዙ። ከሲሳይ በስተቀር እዛ ካሉት ውስጥ ይህ ሲሆን የፈራ ማንም አልነበረም። ጩኸትና ንውጽውጽታ እንደቆየ ሲሳይ ግን መረዳት አልቻለም። እርሱ ራሱ ደንግጦ መሬት ላይ በግንባሩ ተደፍቶ ነበርና ከጊዜ በኋላ ንውጽውጽታና ጩኸት ቆሞ ጸጥታ ሰፈነም። ታላቁ አባት ወደፊት ራመድ አሉና አባ መዝገበ ሥላሴ ሳጥኑን ከፍተው ዕጹን እንዲያወጡና መጽሐፉን ግን እዛው ሳጥን ውስጥ ከድነው ከጉድጓዱ እንዲጥሉት ነገሯቸውም። አባ መዝገበ ሥላሴ እንደተባሉት ሳጥኑን ወደ ጥልቁ ወረወሩ። ታላቁ አባት በትረ መስቀላቸውን የጉድጓዱ ጫፍ ሲያስነኩት ጉድጓዱ ከመቅጽበት ተደፈነና መሬቱ ታተመም። በግራ እግራቸው መታ መታ አደረጉና በጸሎት አሳረጉ። ወደ ሲሳይ ዞር ብለው አንተም ሰላም ለኪን ድገም ብለው ሲሳይን አሳልመው ራመድ ሲሉ ሁሉም ተከትለዋቸው ወደ ደኑ ገቡም። አካባቢው ደስ በሚያሰኝ መዓዛ ተሞላና የጥጥ ባዘቶ በሚመስል ጉም ተሸፈነም። አባ መዝገበ ሥላሴ ለሲሳይ እንዲህ ብለው ተናገሩት። አየህ ኃይለ ጊዮርጊስ፣ ሕይወት አዙሪት ናት። ረጅም ርቀት የተጓዝክ ቢመስልህ የምትጨርሰው ከጀመርክበት ነው። ራቁትህን ትወለዳለህ፣ እርቃንህን ወደ መቃብር ትወርዳለህ። በጥርስ አልባው ድድህ እየጋጥክ ትጀምራለህ። ጥርሱን ባረገፈው ድድህ እያጉለጠለጥክ ትጨርሳለህ። የሕይወትን ትግል እየዳህ ትጀምራለህ፣ አጎንብሰህ ትጨርሳለህ። ዘመንም ተምኔታዊ ነው። መስከረም ጥቅምት ብሎ ያስጀምርህና መስከረም ብሎ እንደገና ይመጣብሃል። ሰኞ ማክሰኞ ብሎ ተጉዘህ እንደገና ሰኞ ትላለህ። ሕይወት አዙሪት ናት። መጀመሪያ መጨረሻህ ነው። የጀመርክበትን አትርሳ፣ መጨረሻህ ነውና። የጀመርክበትን አትናቀው፣ ትጨርስበታለህና። ተራ ሰው ሆነህ ትጀምራለህ። ተምረህ ዕውቀት ብትጨምር፣ ነግደህ ሀብት ብታገኝ፣ ተሹመህ በሕዝብ ላይ ብትሰለጥን፣ ክቡረ ክቡራን ብትሆን፣ የወርቅ ካባ ብትለብስ፣ የምትጨርሰው እንደ ተራ ሰው አፈር ለብሰህ ነው። ሲሳይ ከአድናቆት በስተቀር የሚጠይቅበትም ሐሳብ የሚያቀርብበትም ሐሳብ አልነበረውምና ዝም ብሎ እያዳመጣቸው ነበረም። ቀጠሎ አባ እንዲህ አሉ ደግሞ፣ ልብ በል፣ ባለማወቅ ትጀምራለህ፣ በመዘንጋት ትጨርሳለህ። ዕውቀት አላመጣህምና ዕውቀት ይዘህ አትሄድም። በለቅሶ ትጀምራለህ፣ በጭንቅ ትጨርሳለህ። በሰው እቅፍ ትጀምራለህ፣ በሰው ሸክም ትጨርሳለህ።
ልደትህ ከሞትህ በምን ይለያል? ሞትህስ ከልደትህ በምን ይከፋል? ሕይወት መጨረሻዋና መጀመሪያዋ አንድ ነው። በዚህ የተነሳ ጠቢቡ እንዳለው ሁሉም የከንቱ ከንቱ ነው። ከፀሐይ በታች አዲስ ነገር የለም። ልብ በል፣ የዓለም ከንቱነት ግን ውበቷ ነው። ዓለም አዲስ ነገር ቢኖራት እኛን እንዴት በጸጸተን ሞት፣ የእውነት መጨረሻ ቢሆን እንዴት በቆጨን አሉና ርቀህ የሄድክ ቢመስልህም ትልቅ ክብ ሰርተህ ተመልሰህ እዚሁ ትመጣለህ። ዋናውን ተግባርህን ግን እስካሁን አልጀመርከውም አሉት። ሲሳይ የተረዳቸው አይመስልም። እርሱ ራሱ በጥልቅ መደነቅ ውስጥ ነበረም ይላል። ይህንን አስገራሚ ታሪክ ያቀረብንላችሁ በዶክተር አለማየሁ ዋሴ እሸቴ ከተጻፈው መርበብት ከተሰኘ መጽሐፍ ላይ ነው። የተከበራችሁና የተወደዳችሁ የክርስቶስ ቤተሰቦች እንዲሁም ኢትዮጵያውያንና ኢትዮጵያውያት፣ እንደዚህን አይነት መሰል መርሃ ግብሮችን ሀገራዊ ጥራዝ ያላቸውን ቱባ ነገሮችንና ሃይማኖታዊ የሆኑ መርሃ ግብሮችን ወደ እናንተ ይዘንላችሁ የምንቀርብበት ይህ ሰባት ቲዩብ ነው። እንግዲህ እንደሰማችሁት ነው። ሌሎች መርሃ ግብሮቻችንንም ዘመን የማይሽራቸው ስለ ጸሎት፣ ስለ ንስሐ፣ ስለ ማህተብ፣ ስለ መስቀል፣ ኧረ ስለ ብዙ ስለ ብዙ ስለ ብዙ ነገር ይዘንላችሁ መጥተን አስተምረን ተምረን አልፈናል። ያልሰማችሁ ሰዎች እየተመለሳችሁም በውስጡ እየገባችሁ ማግኘት ትችላላችሁ። እንዲሁ ቤተሰብ ያልሆናችሁ ደግሞ ቤተሰብ እየሆናችሁ የምንለቀው በሰዓቱና በወቅቱ እንዲደርሳችሁ ስለሚሆን subscribe እንዲሁም ደግሞ የደውል ምልክቷን እየተጫናችሁ አብራችሁን ትሆኑ ዘንድ በአክብሮት ጋብዘናችኋል። ለዛሬው አበቃን። በሚቀጥሉት መርሃ ግብሮቻችን ሌሎች ርዕሶችን ይዘን መጥተን አንድ ላይ እንማማራለን። ስላዳመጣችሁንና ስለተከታተላችሁን ስላከበራችሁንና የቻናላችን ተከታታዮች ስለሆናችሁ ከልብ እናመሰግናለን። ስብሐት ለእግዚአብሔር። ይቆየን።